አዲስ አበባን እንደ ስሟ ለማድረግ ነዋሪዎቿ ለመዝናናትም የሚመርጧት እንድትሆን በእስካሁን ሂደት በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የአንድነት ፓርክ ለሕዝብ ክፍት ሆኗል። የወንዝ ዳርቻ ፕሮጀክቱም በግንባታ ላይ ይገኛል። የቤተ መንግስት ቦሌ አውሮፕላን ማረፊያ የመንገድ ማስዋብ ስራም እየተካሄደ ነው። የእነዚህ ስራዎች አካል የሆነው የእንጦጦ የብስክሌት መንገድ ፕሮጀክትም ከ2 ሳምንት በፊት ተጀምሮ አጠቃላይ ስራው ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ተጎብኝቷል።
ይህ ለህዝብ ክፍት የሚደረግ ፓርክ ነው። ከቦሌ መንገድ ከምንሰራው ስራ፣ ዩኒቲ ፓርክ ከምንሰራው ስራ እና river ፕሮጀክቱ ጋር የሚያያዝ ነው። ያው እንደምታዩት የሚደንቅ ገነት ቦታ ነው። የትም ዓለም ላይ እንደዚህ አይነት የሚያምር ቦታ ይኖር ይሆናል እንጂ የሚሻል ቦታ የለም። መልክዓ ምድሩ ከፍ ያለ ነው። ዛፎች ረዣዥም ናቸው። ይህን የመሰለ ሀብት ለህዝብ ጥቅም፣ ለወጣት መዝናኛ፣ ለአዛውንቶች ማረፊያ ካልሆነ እንዲሁ የሚታይ ነው የሚሆነው። ከአይን ተሻግሮ walk የሚደረግበት፣ bike የሚደረግበት፣ ሰው ቅዳሜና እሁድ እየወጣ ከጫትም ከፌስቡክም ነፃ ወጥቶ የሚያርፍበት ቦታ ለመፍጠር ነው። እስካሁን የነበረው ዛፉ ለብቻ፣ ሰው ለብቻ፣ አስፋልቱ ለብቻ፣ walkway ለብቻ ነበር። እሱን በማገናኘት መዝናኛ የሚሆን ቦታ ለማየት ነው።
ይኸው የመንገድ ፕሮጀክት በመዝናኛ ቀናት ወጣቱና የከተማው ነዋሪ ለመዝናናት የሚመርጠው፣ ከተሽከርካሪ ነፃ ሆኖ በብስክሌትና በእግር ጉዞ ብቻ የሚደረግበት የተለያዩ መዝናኛዎችን ያካተተ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ይገነባል ተብሎ ከሚታሰበው አጠቃላይ 10.5 ኪሎ ሜትር የብስክሌት መንገድ 4 ኪሎ ሜትር ያህሉ ጥርጊያ ተሰርቶለታል። ሙሉ ፕሮጀክቱም በ6 ወር ይጠናቀቃል ተብሎ የሚጠበቅ ነው። ከዚህ ቀደምም ከተሰራው ከአንድነት ፓርክና ሌሎች ጋር ሲገናኝም የተሻለ መዝናኛ ስፍራ ይሆናልም ብሏል ጠቅላይ ሚኒስትር ዶክተር አብይ።
የዛሬ 3 ሳምንት እዚህ ነበር። በ3 ሳምንት ውስጥ ከፍተኛ እድገት ነው ያለው። ዛሬ almost 4 ኪሎ ሜትር የሚሆን ቦታ ተጠርጓል። በ2 ወር 3 ወር ገደማ አብዛኛውን part እንጨርሳለን ብለን እናስባለን። ሙሉ በሙሉ ግን በ6 ወር ለህዝብ ክፍት ይደረጋል። የሻይ መጠጫ ቦታ፣ የ restroom ኦች እና ሌሎች ነገሮች ተጨማምረው በ6 ወር የመጀመሪያው phase ይጠናቀቃል። በ6 ወር የ river ፕሮጀክቱ ይጠናቀቃል። ከዩኒቲ ፓርክ ጋር ሲገናኝ አዲስ አበባ ውስጥ በርከት ያለ መዝናኛ ቦታ ይኖረናል ማለት ነው። አልፎ አልፎ እየወጣን የምንናፈስበት፣ walk የምናደርግበት፣ ጋዜጠኞች እንኳን ወጥታችሁ የምትዘግቡበት እድል ታገኛላችሁ ማለት ነው።
ሲጠናቀቅ በእጅጉ የሚመረጥ መዝናኛ እንደሚሆን የሚጠበቀው ይኸው ፕሮጀክት የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ እንዳሉት የመጀመሪያው ምዕራፍ ከሽሮ ሜዳ እስከ ሱሉልታ ያለውን የሚያጠቃልል ነው።
ከሽሮ ሜዳ ከቁስቋም ወደ የካ ይሄዳል። አሁን ይሄኛው የመጀመሪያው ነው እየሰራን ያለ ነው። መጀመሪያው ወደ ሱሉልታ የሚያገናኘው ነው። ታጥፎ የሚቀጥለው ሳምንት ይመጣል። ስለዚህ በአጠቃላይ 14 ኪሎ ሜትር እግረኛ፣ ወደ 10.5 ኪሎ ሜትር ሳይክል የሚሆን ነው እዚያ ያለው። Hike የሚደረጉ የእግረኛ መንገዶችም አሉ። ፈረስ ማቆያ፣ የልጆች መጫወቻዎች አሉ። ተፈጥሯዊ የሆኑ ንቦች የሚያርፉበት ቦታ ሁሉ አለ እና በአጭር ጊዜ ውስጥ እንጨርሳለን።
በመንግስት በኩል ፕሮጀክቱ እስኪጠናቀቅ ክትትሉ እንደሚቀጥል የገለጹት ጠቅላይ ሚኒስትር ዶክተር አብይ በብዙዎች የሚወደድ ፓርክ እንደሚፈጠር ያላቸውን ተስፋ ገልጸው የእስካሁን ስራው ግን አስደሳች መሆኑን ተናግሯል።
በጣም ደስ የሚል አየር ነው ያለው። በጣም ደስ የሚል ቦታ ነው። እርግጠኛ ሆኜ የምነግራችሁ ይሄን ቦታ በትክክል ስናለማው የሚያዝናና ብቻ ሳይሆን እጅግ ምርጥ የሆነ ፓርክ፣ በሀገር ደረጃ ለሁላችንም ምሳሌ የሚሆን ፓርክ እንደሚፈጠር ተስፋ አደርጋለሁ። በተሰራው ስራ በጣም በጣም ደስተኛ ነኝ። Team ኡን በሙሉ አመሰግናለሁ። በሚቀጥለው ስንገናኝ በአዲስ እድገት እንገናኛለን። መልካም የስራ ጊዜ ይሁንላችሁ።